በድጋሚ እንኳን ለኢድ አልፈጥር እንዲሁ ለዳግም ትንሳኤ በዓል በሰላም አደረሳችሁ እያልን ባለትዳሮቹ ሰዓታችን ላይ ደርሰናል። የዛሬ እንግዶቻችን በተለያዩ የኪነ ጥበብ ስራዎች ታውቁታላችሁ። ሀገራዊ ስራዎችን በመስራት እንዲሁ ሁነቶችን በማዘጋጀት ይታወቃል። መሐመድ ካሳና ባለቤቱ ዘቢብ መልኬ እዚህ ስቱዲዮአችን ተገኝተዋል። እባካችሁ ወደዚህ ኑልን። እንኳን ደህና መጣችሁ።
እንኳን ደህና
አረፍ በሉ። መሐመድና ዘቢብ ፈቃደኛ ሆናችሁ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እንኳን አደረሳችሁ።
እንኳን አደረሰ።
ጾም እንዴት ነበረ?
በጣም ጥሩ ነበር።
አሪፍ ነበር። እንግዲህ ዛሬ ያው ማሜ በጣም በበርካታ ስራዎች እናውቃለን፣ እንግዳችንም ሆነ ታውቃለህ። ዛሬ ግን በባለትዳሮቹ ሰዓታችን ላይ ነው የተገናኘው። መሐመድና ዘቢብ ለመተዋወቃቸው የመጀመሪያውን እርምጃ የወሰደችው ዘቢብ ናት አሉ። እውነት ነው?
አዎ እውነት።
እስኪ በደንብ ንገሪን።
የሆን የአድዋ ፌስቲቫል የሚባል የአድዋን ድል የሚያከብሩበት የሚዘክሩበት የሆነ ፌስቲቫል ነበራቸው። እሱና ሙኒት መስፍን ያኔ እሱ መድረኩን ይመራ ነበር ነገር አይደለ እና ይጠራ ነበር። አሁን መሐመድ ካሳ እንደዚህ ያደርጋል፣ መሐመድ ካሳ የተደጋገመና click አረገብኝ። ሙስሊም ወጣት እና አገራዊ ነገር እና እንደዚህ በ passion በፍቅር እንደዚህ ስለ ሀገሩ የሚያወራ promote የሚያደርግ ምናምን ሰው ማየት ደስ አለኝ። በጊዜው በጣም ደስ አለኝ። እዛ በቃ ከፌስቲቫሉ በኋላ አለፈ አለፈ። ከዛ በኋላ እንግዲህ ጉዞ አድዋም ነበረ ምናምን፣ ግን ምንም idea ምንም ወሬው አልነበረኝም፣ information ኑ አልሰማሁም ነበርና የሆነ እሁድ ቀን ይመስለኛል በዓል ነገር ይመስለኛል የበዓል ፕሮግራም ነው ይመስለኝ እና የትኛው ቻናል ላይ እንደሆነ አላቅም፣ አላስታውስም። ገጣሚዎች የማደንቃቸው ገጣሚዎች እና አበባው እነ ፍሬዘር አድማሱ፣ ግሩም ዘነበም ነበረበት፣ ምስራቅ ያለችበት የቲቪ ፕሮግራም ላይ እሱም አለ አብሮ መሐመድ ካሳም አለ እና እሱን እያንዳንዳቸው የራሳቸውን ነገር ያወራሉ እና መሐመድ ካሳም የጉዞ አድዋን ምናምን ጥንስሱን ምናምን እና አላማውን እንዴት እንደነበር experience ኡ ምናምን የሚያወራበት ነገር ፕሮግራም ነበር እና የሆኑ ጊዜዎች የሉሽም የምታሰል ብቻሽ የምትሆኝበት፣ ቤት የምትውይበት ምናምን ሰው የምትፈልጊበት ጊዜ እንደዛ ስለነበር እንጂ ብዙ እኔ ሰዎች contact ምናምን አድርጌ አደንቃችኋለሁ ምናምን ምል አይነትም አይደለም። ብዙ እንትን reserve ነኝ። ግን ለምን መሐመድ በቃ እስቲ ቆይ እስቲ ያልኩና ፌስቡኬን ከፍቼ መሐመድ ካሳ ፈለግኩት እና friend አረኩት። Friend ማድረግ ብቻ አይደለም ሰላምታም ላኩለት እና ላኩለት፣ አልመለሰልኝም። ኦንላይን አልነበረም ይመስለኛል፣ አልመለሰልኝም። ወደ evening ላይ ወደ ማታ ላይ ሰላም አለኝ እሱ። ከዛ በኋላ ተጀመረ ወሬ።
ከዛ በኋላ በዛው በፌስቡኩ ነበር የምታወሩት። ከዛ እንዴት ቀጠለ ትውውቁ ማሜ?
እኔም ተገናኙ ሲለን ነው መሰለኝ። በጣም ሰነፍ ነኝ ማህበራዊ ሚዲያ በጣም ሰነፍ ነኝ። ከዛ ደግሞ አልመልስም friend request ምንም ብቻ በጣም ሰነፍ ነኝ። ደግሞ ያ ሰሞን እኔ busy የምሆንበት ሰሞን ነው ይሄ በ event ኦች በምናምንና ግን ከዛ አንድ ጓደኛችን አለች፣ የጋራ ጓደኛችን አሁን ዱባይ ነው ያለችው፣ አዜብ ትባላለች። እና እኔና እሷ አብረንን እና ድግ ሰላምታው መጣና አየሁትና ስሟ ማረከኝ። ስሟ ዘቢብ መልኬ፣ ዘቢብ የሚል ስም መልእክት ላከች፣ friend request መልእክት ላከችልኝ ስላት እችኛዋ ደግሞ ቅምት አደረገችኝና መልስ መልስ አለችኝ። ከዛ እሺ ብዬ መለስኩላትና ምንም እኮ የምናውቀው ታሪክ የለም። ከዛ ገመትን የሆነ ፎቶዋ ላይ የኢትዮጵያ ብሔራዊ ቡድን ምንድነው ኢትዮጵያ የሚል ቲሸርት ነገር ያለበት አንድ ፎቶ አየን። በቃ አትሌት ናት እንዴ? መሀል ላይ ተጠፋፋና የሆነ ቀን ድጋሚ እኔ ጋር እኔ ሆንኩኝ አይደለ እንትኑ ምንድን ነው
ተገለበጠ። ፈላጊ አንተ ሆንክ።
አዎ የሆነ ጊዜ አዎ። ከዛ ሰላም ዘቢብ ብዬ text ላኩና ከዛ ቆይቷል ብቻ እንገናኝ እንገናኝ ተባባልን። እንገናኝ እንገናኝ ተባባልና ተገናኘን።
ተገናኛችሁ። የመጀመሪያ ቀን ስትገናኙ ምን ነው ማሚ?
አለ ነገር።
አለ ነገር እኮ እሱን ሰምቼ እኮ ነው። እስኪ ያንን ነገር እናወራ ታዲያ።
እኔ እንትን ነኝ ምንድን ነው ይሄ ድብቅብቅ አልችልበትም እና እኔ የምወደው ነገር አንደኛ ሰው ሁሉ የሚወድ ይመስለኛል እና ስንገናኝ እኔ የምወደው ቤት ይዣት ሄድኩኝ።
ይመስልሃል?
ምሳ ልጋብዛት ይሁን መክሰስ፣ እሷ ደግሞ ያ ቤት የእንትን ምንድን ነው በቃ
ካካካካካ የሚል የለም በጣም ጫጫታ ያለበት የመጀመሪያ ቀን ተገናኝተሽ የሆነ ታወሪያለሽ አይደል?
ጫጫታ ያለበት።
ለመተዋወቅ በእርግጥ እናወራ ነበረ። በጣም ደስ የሚል ስራ ነው የምትሰራው፣ እንዴት እንደዚህ ያሰባችሁት ምናምን የሚል ወሬ፣ ያው ማመድም ተናጋሪ ነው ይነግር፣ ያው በጽሁፍ ቢሆንም እንነጋገረው ነገር ነበር። ግን ያቺ ቀን ምን በቃ ታወሪያለሽ እናወራለን ምን ያልኩበት ቀን ነበርን። ከዛ ቀጥታ ወሰደኝ የሄድንበት ቤት የሚወራበት ጭራሽ አይደለም። በጣም ጫጫታ ጫጫታ አለ፣ አስተናጋጆች ወር ወር የሚሉበት busy፣ በጣም busy ቤት ነው እና "What? ለምንድን ነው እዚህ ያመጣኝ ግን ይሄ ልጅ?" ያልኩ በልቤ ምንም አላልኩም ግን
ከዛም ሁለተኛ መገናኘት ላይ ቀነስ አለችብኝ። እንደዛ አይነት ቦታ ይወስደኛል ብላ ነው ፈርታ መሰለኝ።
ብላ ፈርታ።
ግን ከዛ መገናኘቶቻችን ከዛ ግን እንገናኛለን። ረጃጅም walk ኦች እናደርግ ነበር ካስታወሽ፣ በጣም ከእሷ ቢሮ እስከ ምናምን ያው እኔ ህይወቴ walk ነው፣ በብዛት walk ነው ማድረገው። ግን እነዛ ረጃጅም walk ኦች በጣም አስተዋወቁ።
ከዛ ወደ ፍቅር ግንኙነት እንዴት ተቀየረ? ራሱ ነው በሂደት ነው?
አዎ፣ በሂደት ነው።
ትውውቁ ራሱ?
አዎ፣ በሂደት ሲጀምር እኔ የሚመስለኝ ያው እኔ እንደ አድናቂ ብሆንም contact ያደረኩት መጀመሪያ ሰዓት የመጀመሪያ ጊዜ እና ነው አልክ እንዴ? ከዛ በኋላ ግን መስመሩ ገብቶናል። ወደዛ እንደሆነ ወደ ጓደኝነት እንደሆነ ገብቶኛል። እኔ at least ቢያንስ እኔ ገብቶኛል። በቃ like ለሰው ዝም ብሎ አይገናኝም ምናምን ወንድና ሴት።
እውነት ነው።
ስለዚህ ገብቶኛል መንገዱ እና እንዳለሽ አሁን ሲነግርሽ እንደነበረው ተመሳሳይ ነገሮች አሉ። በሱ family ውስጥ ክርስቲያን ቤተሰቦች አሉት፣ በእኔ ውስጥ ክርስቲያን ቤተሰቦች አሉ። ብዙ የሚያመሳስሉን ነገር የሀገር ነገር፣ የታሪክ ነገር ላይ፣ ግጥም፣ ስነ ጽሁፍ፣ ጥበብ ላይ ያለን ነገሮች ተመሳሳይ ነገሮቻችን ይበዛሉ። ስናወራም እንደዚህ እንደዚህ አሁን አቋሞቹን ሲነግርሽ በሆኑ ነገሮች ላይ አቋሞቹን ሲነግረኝ እኔ የምደግፋቸው ነገሮች ሆነው አገኛቸዋለሁ። እና ተመሳሳይ ነን እና ወደዛ መስመር ከሱ የተሻለ ሌላ ሰው ሌላው ልነግርሽ የምፈልገው ነገር እዚህ ጋር ልጆች ሆነን ገና ምናምን አይደለም፣ ትምህርት ቤት ተማሪዎች ሆነን ምናምን አይደለም የተገናኘ ነው፣ ወይ የ high school ተማሪዎች ወይም የዩኒቨርሲቲ ተማሪዎች ሆነን አይደለም የተገናኘ ነው እና አድገናል፣ matured ሆነናል። አሁን በቃ ትዳር አሁን ጓደኛ ቋሚ የሆነ ጓደኝነት ወይም የትዳር ጓደኝነት በምንፈልግበት ሰዓት ነው የተገናኘ ነው ብዬ ነው የማስበው እና የታወቀ ነገር ነው።
ግንኙነቱ ራሱ ወደዛ እንደሚሄድ ሁለታችሁም ታውቁት ነበር።
ወደዛ እንደሚሄድ አዎ፣ ምንም ጥርጥር አልነበረውም እና ወደዛ ሄደ።
እንግዲህ አድናቂ ሆነሽ ነው የሄድሽው መጀመሪያ።
አዎ።
በስራዎቹ ሀገሩን መውደዱ ሀገራዊ ጉዳዮች ላይ የሚሰራው ነገር ስቦሽ ነው የሄድሽው። አፍቃሪ ያደረገሽስ ነገር ምንድን ነው? መቼም ወደ ትዳር ሲገባ ደግሞ ማፍቀር ግድ ነው፣ መውደድ ደግሞ ግድ ነው። ሌሎች ማሜ ጋ ያገኘሻቸው እንድትወጂው እንድታፈቅሩ ያደረገሽስ ነገር?
በጣም ለጋስነቱ፣ ሰጪነቱ፣ ማዳመጡ፣ ሰውን በጣም ሰውን በሰውነቱ care ማድረጉ በጣም ምንም እንኳን ለራሴ እንድጠይቅ ቢያደርገኝም አሁን ለምሳሌ የመጀመሪያዎቹ ጊዜያቶች ላይ ሰው በጣም ስልክ ይደወልለታል። ለምሳሌ አቅጣጫ ሊሆን ይችላል። ማሜ እንትን የሚባለው ቦታ የት ነው ምናምን ሊሆን ይችላል ይሰማኛል ምናምን እና ከዛ እንደዚህ ብሎ እንደዚህ እንደዚህ ብሎ ነግሮ ከነገረ በኋላ ይዘጋዋል። እዛ ብለን ከዛ የኛ ወደኛ ጉዳይ እንሄዳለን። ከዛ በመሀል ላይ ቆይ ብሎ ያነሳና ሰውዬው ጋር አገኘኸው? አይደለም አይደለም፣ no እንደዚህ አይደለም፣ እንደዚህ ታጥፈ ከዛ ሶስት ጊዜ ሊደውል ይችላል፣ አራት ጊዜ ሊደውል፣ ያን ያህል care ያደርጋል። የእሱ ነገር ለእኔ ሁለት ነገር ነው የፈጠረብኝ። ምንድን ነው፣ እንዴት ነው ታዲያ የምንኖረው? ይህን ያህል የሰው ህይወት፣ የሁሉም ሰው ህይወት ውስጥ ገብቶ እንደዚህ ዋጋ የሚከፍል involve የሚያደርግ ከሆነ እንዴት ነው የሚሆነው? የእኔስ ቦታ የቱ ጋ ነው ምናምን የሚል ነገር ፈጥሮብኛል። እንደገና ደግሞ ምን አይነት ሰው ነው? እንዴት መልካም ሰው ነው! ይህን ያህል የሚሄድ ሰው አለ ለሰው ብዬም ደግሞ በጥሩ ነገር ወስድ ሁለት ነገር ነው የፈጠረብኝ እንዳልኩሽ ሲያሳዝን ምናምን ትይና ከዛ
ፍቅር የሚጀምረው ከማሳዘን ነው ይባላል። አሳዘነኝ አሳዘነችኝ ነው የሚባለው መጀመሪያ። ማሜስ አንተ ዘቢብ ጋር ያገኘኸው ነገር ምን ነበር?
በጣም መጀመሪያ እኔ ያው በሰው የተከበብኩ ሰው ነኝ እና አሁን አሁን እንጂ በፊት ብቻዬን ስሆን ይጨንቀኛል። አሁንም ብቻዬን ላለመብላት ታውቃለች፣ አልበላም። እሷን ለምናለሁ፣ ልጆቼን ለምናለሁ። ጎረቤት ስልክ ቤቴ ውስጥ ሆኜ ስልክ ደውላለሁ። እሷ እያለች ምግብ እንብላ ባካችሁ ጎረቤት እንዲህ አይነት ምግብ ተሰርቷል እና ይሄ በቃ በጣም ማህበራዊ እንስሳ ነኝ እና በፍጹም አልችልበትም ብቸኝነት ነገር እና ግን ይሄ እንደዚህ እንደ ዘቢብ ይሄ አግብቶ ኖሮ ምናምን የሚለውን በጣም እመኛለሁ። ከዛ ደግሞ የአግባ ጦርነት በቃ እቤት እናቴ ቤት መሄድ አቁሜ ነበር።
አግባ አግባ እየተባልክ
በቃ ልክ እኔ ስመጣ ትዳር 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 ይባላል፣ ቡና ይፈላል አሚን አሚን እና እናቴ በጣም ጓደኛዬ ናት። በጣም ከእናቴ ጋር እናወራለን እና አቆምኩ ከእናቴ ጋር ማውራት። በቃ ይሄ ምርቃቱ የሚጨንቅሽ ነገር ሁሉም ሰው የኔ ማግባት የውይይት ርዕስ ሆነ እና በዙሪያዬ ደግሞ በጣም ሰው ብቻ ነኝ። በቃ በሰው የተከበብኩ ሰው ነኝ እና ስላልፈለገ ነው ምንድነው መመዘኛ አልነበረኝም። ሰው ይሄ እንዲህ አይነት ሰው ነው ማገባው፣ እንዲህ አይነት ሰው ነው ማላገባው ምና የለኝም። ልክ ከዘቢብ ጋር ስንገናኝ ልክ የመጀመሪያ ቀን እኔ ወይኔ ትዳር ግን ከዚች ልጅ ጋር nice ይሆናል አልኩ። ሁለታችንን ግን ስናወራ ሰው እንደዚህ ልጥፍ ይላል ማለት ለምሳሌ የእሱ አባት አሁን አሉ ኦርቶዶክስ ናቸው። የእኔ አባት ኦርቶዶክስ ነው ያኔ ነበረ፣ አሁን በህይወት የለም። ክርስቲያኖች ናቸው አባ እና ዘመዶቻችን የጋራ ሃይማኖት ላይና መንፈሳዊነት ላይ ያለን ነገር ይሄ ህይወት ላይ ያለን ነገር ምና ይሄን ነገር አላህ ፈልጎታል በቃ አልኩና ግን ያው ፈራሁ። እኔ ደግሞ የድፍረቴን ብዙ ነገር ላይ ደፋር ነኝ፣ በግልጽ የምናገር ነኝ። ይሄኛውን ነገር ግን መናገር ፈራሁ። እኔን በጣም ደግነት ትለኛለች እንጂ የእሷ ደግሞ ይብሳል ይሉናል። ሁለታችሁ ተጋብታችሁ ሰው አትሆኑ። ሁሉም ጓደኞቻችን እንዳለ በቃ አባዝራው ነው የሚሉን እና ራስ እርስ በርስ ለመክፈል እንገባበዛለን። አሁን እኔ ምሳ ለመጋበዝ እሷን እሷ እኔን እንደዚህ አሁንም ድረስ እና ይሄ የደግነቷ አዋቂነቷ በጣም አዋቂ ናት፣ አንባቢ ናት። እንዴ እያልኩኝ ሁሉ ነገር በቃ እያልኩኝ እኔ የምፈልገውን ነገር አገኛለሁ እዛ ጋር እሱ በጣም በቃ እንድቀር አደረገኝ። ከዛ በመሀል ግን ውጭ ሀገር ለሆነ ጉዳይ ሄዳ መጣችና ተገናኘን። ከዛ እንደ አዲስ አበባ መብራት ጠፋች፣ ስልኬን አታነሳም ምናምን ምናምን። በቃ ያኔ ደበረኝ። ምክንያቱን አላወቅኩም ነበር ምናምን። ከዛ ከራሴ ጋር ተወያየሁ። አሃ አልኩኝ። ከዛ ለጓደኞቼ በቃ ሊገሉኝ ሆነ። ያቺ ልጅን አምጣ እንሂድ ቢሮ ይላሉ ምናምን ምናምን እና አይ ቆይ እንትን ጥሞና ነው። ከዛ ደግሞ የኔ ጥፋት ነው ሄዳ እንትን ለማለቷ የሆነች ጊዜ አይደል የሆነች ወራት እንትን አለና እሱ ላይ እኔ ገባኝ ችግር ቆም አልኩና ብዙ ጊዜ ያው ምክንያት ለእሷ እሷ እንዲያርጋኝ አይደለም እና ሳዝ ኦዲት አረኩት የነበረንን ጊዜ ኦዲት ሳረገው ለካ እኔ ለእሷ ጊዜ አልሰጣትም። ህዝብ ነን ሁሌ ሁሌ በቃ ድግስ ነው የኔ ህይወት ድግስ። መንገድ ላይ ስንሄድ አሁን ሳስበው ያስቀኛል። አሁንም ግን ያው ነው። አንዳንዴ የሆነ ካፌ ብንገባ ሁሉም ሰው ያቀኛል። ሁሉም ሁሉም ካፌው ላይ ያለው ሰው ወይ ከባለቤቱም ጭምር። ስለዚህ ሁለታችን ልናወራ የነበን ነገር ይቀርና የህዝብ ጉዳይ ይሆናል። ከዛ ለራሴ ቃል ገባሁ፣ አገኛታለሁ፣ እነግራታለሁ፣ ይሄንን አጠፋለሁ፣ አርማለሁ። ከባድ ነው በጣም ለእኔ አይነት ሰው። ከዛ ሞከርኩ።
ያጠፋሽ እሱ ነበረ። ግን የጠፋሽበት ምክንያት ምን አስፈራሽ?
አዎ። እኔ ምን አስባለሁ መሰለሽ፣ ሰውን መስራት አስተካክለዋለሁ ምናምን በሚል አላምንም። በቃ እቀበልሻለሁ፣ እንደሆንሹ ነው የምቀበልሽ። Perfect ሰው የለም። እንደሆንሹ ነው የምቀበልሽ። እኔ ነኝ እና communication ኑን የጀመርኩት የእውነት መልስ እየሰጠኝ የእውነቱ ወዶታል ይሄን ግንኙነት የሚለውንም ላውቅ አልቻልኩም። ለምን እንዳለሽ በተገናኘንበት ቁጥር table ኡን አምስት ጎረምሳ ይሞላዋል
ወይም ጎረምሲት።
ወይም አዎ፣ እና ይወራል። በቃ ስለ ሀገር ነው ወይ ስለ ፊልም ስለ ምናምን ይወራልሻል። እና እሱን አዳምጠሽ ወደ ቤትሽ። በጣም ብዙ ነገር እንደዛ ነው። ደግሞ ወይ የሆነ እየመጣሁ፣ እኔ በጣም busy ነኝ በዛ ሰዓት፣ በጣም busy ነበርኩ። ወይ fly እየመጣሁ ነው እየመጣሁ ነው በቃ እሺ እንገናኛለን ዛሬ ከሰዓት እያልኩ ደውዬ ልክ ስደርስ ሱፉን ገጭ አድርጎ ምናምን የሆነ ጓደኛዬ ሊያገባ ምናምን ሊሄድ ነው ሰርግ አለኝ እና አለ።
ሊሄድ ነው።
እና የሆነ ቦታ ድረስ ሄድን። ከዛ በኋላ በቃ ይደውሉለታል ይደውሉለታል፣ አልቻለም። በቃ ዘዬ በጣም ይቅርታ መሄድ ስላለብኝ ነው ብሎ ተነስቶ ሄደ። እና ያለ ምን በቃ ጊዜ የለውም ወይም ደግሞ ጊዜ ለእኔ መስጠት አልፈለገም ማለት ነው ይሆን የሚለው ነገር ውስጥ ገባው። እንደዚህ አይነት confusion ውስጥ ደግሞ መግባት የማልፈልግበት ጊዜ ነበር። ይሄ እርግጠኛ ያልሆንሽው ነገር ውስጥ
ላለመቀጠል
ጊዜ እሱ ጊዜ ላይ ነበርኩና አቁሜያለሁ። እኔ እኮ ወስኜ አቁሜያለሁ፣ ግን በጣም insist አደረገ። በጣም አልደከመም። በጣም ይደውላል። በጣም ማግኘት በሚችለው ሰዓት ያለሁበት ቦታ ሁሉ ሊመጣ ይችላል ምናምንና እሱ ነገር በደንብ insist አደረገ። እዛ እንደገና ተመለስን።
በ6 ዓመት የትዳር ቆይታችሁ አንረሳውም ይሄንን ፈተና ይሄንን ችግር ያጋጥማችኋል እንደዛ የምትሉት መንገራገጭ ነገር?
አለ? አዎ። ግን ልጆች ላይ ልጆች ሲመጡ ልጅ ያው አደራ አይደለ?
እውነት።
ልጅ ሲመጡ አለ። የልጆቻችን አወላለድ እንደዛ ናቸው። ይሄ ምንድን ነው ደስታና ችግርን የቀላቀለ አወላለድ ነው።
ሁለተኛ ልጃችን non verbal እንደመሆን ነገር፣ አሁን ቶሎ አፉን እንዳለመፍታት ነገር፣ እንደመዘግየት ነገር እያለብን ነበርና እሱ አስጨንቆን ነበር በጣም፣ ምን ሊሆን ይችላል ምናምን የሚል ጭንቀት ውስጥ ከቶ ነበር። ያው ልጅሽ እንደ ሌሎች ልጆች ሲጫወት ራሱን ሲገልጽ ምናምን ደስ ይልሻል። ከሱ ነገር በላይ የበለጠ ነገር የለም እና ትንሽ ከበድ ብሎን ነበር እሱ ላይ። ግን በጣም አልሐምዱሊላህ አሁን በጣም ራሱን እየገለጸ ነው፣ የተናገረ ነው ይመስለኛል። እኛም ብዙ ፈራን መሰለኝ ብዙም ከማንበብም ከምንም እንጂ የመጀመሪያ ልጃችንንም ስናየው እሷ ፈጣን ናት፣ ተናጋሪ ናት። ቶሎ ነው አፏን የፈታችው። 1 አመቷ ላይ ምናምን ነው በደንብ ትናገር ነበር 1 አመት ላይ። እና ሁለት ወንድ ልጅ ደግሞ ይዘገያል የሚሉት ነገር አለ። ትንሽ እሱ ምን ሊሆን ይችላል፣ ምንድን ነው ችግሩ በሚለው ውስጥ ችግሩን እስክናጣራለት ድረስ ትንሽ ከብዶን ነበረ በጣም። በቃ ያው ልጅን የሚያክል ነገር የለም በዚህ ምድር ላይ። ምንም ሀብት build አድርገሽ ቢደመሰስ ቢቃጠል እንደ ልጅን ላይ እንደሚደርስ ነገር የሚያንገበግብሽ ነገር የለም ልጅ ላይ ነው። እና እሱ ነገር ትንሽ ከበድ ብሎን ነበረና እሱን ለማለት ይመስለኛል። እና ግን በጣም አሁን በጣም ራሱን ይገልጻል፣ ይናገራል፣ ይጫወታል ምናምን ደህና ነው በጣም።
ስንት አመቱ ነው?
3 አመቱ ነው።
ማን ይባላል?
ሮሻን።
ሮሻን ምን ማለት ነው? ሮሻን ማለት
ብርሃን ማለት ነው።
ብርሃን።
የጀነት ብርሃን ምንድነው? ሁሌም ያው ሁሌ ትዳር ላይ መደማመጥ፣ መፍትሄ ማምጣት። አሁን ልጃችን እንደዛ ሲሆን ሁለታችን በጣም የጋራ መፍትሄ የመነጋገር፣ ትኩረት የመስጠት ነገር በሆኑ መሆኑ ጥሩ ነገር ሆነ። በቃ ፈትኖን ነበር። ትዳራችንን ብቻ ሳይሆን በግል እንደ ወላጅ በጣም ፈትኖን ነበርና ሁለት የሚከባበሩ፣ የሚደማመጡ፣ የሚነጋገሩ ወላጆች ካልሆኑ አደጋ ነው።
ስላነሳሹ በጣም ደስ ብሎኛል፣ በግልጽ ስላነሳሹ። ምክንያቱም ብዙዎቻችን ያው እኔም ህጻን ልጅ ስላለኝ የልጆቻችንን እድገት እንከታተላለን፣ እናያለን። ግን አንዳንድ ምልክቶችን ቦታ እንሰጣቸው። ምናልባት አንዳንዶች እኮ በጊዜ ብንደርስባቸው የሚፈቱ የሚስተካከሉ ይሆናሉ። ግን እናንተ ገና በ early 3 አመቱ እንግዲህ ልጅ ነው፣ እስካሁንም ልትጠብቁት ትችሉ ነበርና ገና በዛ እድሜ አይተሽው ይሄ ነገር አለ ወይ ብላችሁ አስተውላችሁ መሄዳችሁ አንደኛ የእናንተን መደማመጥ የሚያሳይ ነው፣ ሁለተኛ ለብዙ ወላጆችም ምሳሌ ይሆናል ብዬ ስለማስብ የምን ሆኖ ተገኘ ችግሩ? Finally ስ መፍትሄው ምን ነበረ?
Speech delay ነው የሆነው። Speech delay ያለበት speech delay የመጣው probably ኮቪድም ሊሆን በኮቪድም ምክንያት ሰዎች አግለናቸው ነበር። ልጆቹን ከሰው ጋር የመገናኘት ነገራቸው ያው ቀንሶ ነበረ። የስነ ልቦና shutdown የገጠመው ይመስለኛል ልጅም ቢሆንም እና በቃ ዝግት ነው ያደረገው ምንም ነገር ላለመሞከር በቃ። እና ሁለተኛው ምክንያቱ ደግሞ የለም አይደል የሚጫወተው ነገር የለም። Creative መሆን አለብሽ፣ በምን engage እነሱን ለማድረግ ምናምን መሞከር አለብሽ ቤት ውስጥ ሲውሉ። በሱ ምክንያት ወደ IT ነገር ገባ። ስልክ ላይ ነው የሚውለው ምናምን። እኔም ሶስተኛ ልጅ እርጉዝ ሆኛለሁ። በላይ በላይ ነው ደግሞ የወለድኩት። ሶስተኛ ልጅ እርጉዝ ሆኛለሁ፣ ድክም ይልሻል ምናምን ለቀኩለት እና እሱ መናገር communicate እንዳያረግ፣ እንዳያይሽ፣ እንዳይሰማሽ ሆነ። አሁን ስሙን ደጋግመን ስንጠራው ብዙ ለስሙ መልስ አይመልስም ምናምን፣ ዞር አይልም ምናምን እንደሱ አይነት ምልክቶች ስናይ ደነገጥኩ። እነዚህ ምልክቶች ሌላ ነገር ሊሆኑ ይችላሉ፣ ግን ስናሳየው speech delay ብቻ ነው ያለበት። እሱ ደግሞ በ speech therapy ይስተካከላል። ስለዚህ በ therapy ውስጥ ነው አሁን ያለው። Speech therapy እየተደረገለት ነው። በጣም
አሁን ፈርተናል።
ጥሩ ለውጦች
ሙጤ ሊሆን ይችላል ብለን፣ ግን እድሜም እኛ የነቃ ነው 2 ዓመት ከ3 ወር ከ4 ወር ጀምሮ በጊዜ ነው።
በጊዜ ደረሳችሁበት።
ደረስን።
በጣም በጊዜ። እንደውም ሰዎች እንደ ወፈፌ ሁሉ አዩ ምናምን ያማል ምናምን ምናምን ሲሉን አይ ግድ የለም ብለን ቶሎ ብለን ወደ ሕክምናም ባለሙያዎች ወደሚመለከታቸው ቦታዎች ራሳችንን የአቅማችንን ጊዜ ዘዬ ኮርሶች ሁሉ ኦንላይን መውሰድ ጀመረች ምናምን፣ ጊዜያችንን መስጠት፣ walk ይዘነው መውጣት፣ የተለያየ ቦታ ማድረግ። ግን አሁን በጣም በጣም አልሐምዱሊላ።
ደህና ነው።
ግን ይሄ አለ መነጋገሯና ያቺ time ለየብቻ ለምሳሌ ዘቢብ ወዲያው feeling ጓ እዛው ደበራት፣ እዛውን ትቅር አላት። እኔ ደግሞ ቤት ውስጥ act አረግና ውጭ ወጣና ቤት ውስጥ ምንም እንዳልተፈጠረ ጉራዬን እነዛና ውጭ ወጥቼ ድብር ብሎኝ እውላለሁ። እና ግን የእሱ ደግሞ መስተካከል ደግሞ እንደገና አበራለን። በጣም ብዙ ነገርን አልሐምዱሊላህ በጣም ብዙ ነገር ተስተካክሏል።
ደስ ይላል በጣም። እንግዲህ ስታወሩኝም በስልክም ስናወራ ካገኘኋችሁ ጊዜ ጀምሮ መከባበራችሁ፣ ፍቅራችሁ አይናችሁ ላይ ያስታውቃል። ቅልል ብሏችሁ እንደምትኖሩ ሁለታችሁም ታስታውቃላችሁ። እና ቅድም መሀመድ ምን እያልከኝ ነበር? እናወራለን፣ ማውራታችን ነው የጠቀመን ለትዳራችን አልክና ማውራት ምንድን ነው የሚጠቅመው በትዳር ውስጥ የሚለውን እስኪ በደንብ ንገረን።
አይ እኔ ሁሌ ምን አይነት ሚስት ነው የምትፈልገው ሲሉኝ ጓደኞቼ አፌን ከፍቼ ማውራት እል ነበር። ማለት edit ትዳር ውስጥ እኔ እንጃ edit ለምሳሌ የሚያዝናናውን የኛ የትዳር ገጠመኞች አሉ።
Editing አይኖርም።
እንደተጋባን ዘዬ professionally የምትሰራበት ቦታ ላይ field በጣም ትሄዳለች እና ጓደኞቼ ሲደውሉ ምን ሸወደችኝ እኮ የአይሱዙ ሾፌር አግብቼ እላቸዋለሁ። እና በቃ ቶሎ ቶሎ ነው field የምትወጣው። አንዳንዴ ምን አረጋለሁ፣ surprise አረጋታለሁ። አዲስ አበባ ሆኜ ብዙ ጊዜ field የምትሄድባቸው ቦታዎች ላይ የእኔ ስራ የራሴ ስለሆነ አልነግራትም። 2 ቀን 3 ቀን ስትቆይ እሄዳለሁ።
እሷ ያለችበት
ማለት እሷ ያለችበት ጋር ሄጄ አብሬያት እሷ ስራዋን ስትሰራ እኔ አካባቢው ላይ መፍትሄ ያመጣለሁ ወይ አንድ ሁለት field ቦታ ሄጄ volunteer አደርጋለሁ። አገሩ ላይ ከህዝብ ተዋውቄ volunteer አድርጌ ስራ ሰርቼ ምናምን እሷ ስትመጣ ከህዝብ ጋር ሆኜ አገኛት። Walk እናደርግ ባለን ጊዜ walk አንዳንዴ እስኪ ለራሳችን date እንስጠው እንባባልና ማኪያቶ አልፎ አልፎ። ዘቢብ ለግብዣ አትመችም። ብዙ ጊዜ ተቃራኒ ነን። እኔ ውጭ ወጥቶ መዝናናት የምወድ አይነት ሰው ነበርኩ። አሁን አቆምኩ። እሷ ደግሞ ቤት በቃ ከፍተኛው ጨዋ ሻይ በሎሚ ነው።
ወጪ ቆጣቢ
ወጪ ቆጣቢ። ከዛ ግን ቤት ህይወት ቤት ነው ለሷ። እኔ አስቸጋሪ ሰው ነኝ፣ ችላይ ነው። ይሄን አምናለሁ። አስቸጋሪ ባህሪዎች አሉኝ። አሁን አሁን ተውኩ እንጂ ለምሳሌ በጊዜ አልተኛ። የተጋባን ሰሞን ልንገርሽ፣ በጣም የሚያስቀው እኔ ሌሊት ጽፋለሁ። ማታ በጣም ብዙ ጽፋለሁ። ምን እንደምጽፍ ፈጣሪ ይወቅ። ብቻ ጽፋለሁ ጽፋለሁ ጽፋለሁ፣ አነባለሁ፣ ጽፋለሁ፣ አነባለሁ፣ ጽፋለሁ፣ ስልክ ደውላለሁ። በቃ ዜና ላይ አሁን የሆነ ወረዳ የሆነ እሳት ተነሳ፣ የወረዳውን ስልክ አፈላልጌ በረደ ወይ እሳት አደጋ እንላክ ወይ የምር ማለት እንዲህ እዚህ ድረስ ይሄዳሉ ወይ። ከዛ እሷ ደግሞ ሰላማዊ ሰው ናት። መጣች፣ 1 ሰዓት ተኩል እራቷን በላች፣ ሻይዋን ጠጣች። 2 ሰዓት ማንኮራፋት ላይ ናት። እና እኔ 2 ሰዓት ከቀኑ 8 ሰዓት ነው ለእኔ የእውነት ማለት 6 ሰዓት ማኪያቶ ልጠጣ የምወጣ ልጅ ነኝ።
ሌሊት 6 ሰዓት?
አዎ፣ ከጓደኞቼ 6 ሰዓት ነው የምንሰባሰበው አዎ።
ሌሊት።
እነ ሰይፉ ፋንታሁን አሁን አስቢው፣ እነ ሰይፉ ፋንታሁን እነ group አሉ፣ እነ ሚኪ ባለታክሲው፣ እነ ታደለ ሮባ፣ ሌሎች ሰዎች ሶስት አይነት group ነው ያለኝ። ጠዋት የጠዋት ቡድን አለኝ፣ ምሳ ሰዓት የምሳ ሰዓትና Islamic የመስጊድ ቡድን አለኝ። ምሽት ላይ ደግሞ የጥበባዊና የቲያትራዊና የ celebrity ጓደኛ አለ። ስለዚህ 6 ሰዓት ላይ ቤቴ የሚመጣ ሰው አለ። ባልመጣ እንኳን ቦሌ ነበር የምኖረው፣ ቤቴ ሰው ይመጣል ወይም ፒያሳ። ስለዚህ 6 ሰዓት ላይ walk እያረኩኝ ማኪያቶ ልጠጣ መውጣ ልጅ ነኝ። አስቢ። ከዛ ቤት ተጋብተን እየኖርን እጽፋለሁ። ዘዬ ይህን ፊልም አየሽው? በጣም እኮ ይገርማል። ላስገርማት ኤድና ሞል የ3 ሰዓቱን ነው የምገባው ማታ ፊልም ሰው ሰኞ ሰኞ ሁሌ ፊልም አለኝ እና የ3 ሰዓቱን ማታ ደግሞ እራት እንደዚህ ነው።
ሰኞ ሰኞ
ኧረ እኔ ልተኛ ምናምን ትላለች። ከዛ አንድ ቀን ድንገት ከተጋብተን 6 ወር ወይ 5 ወር እንደኖርን ብድግ አለች።
ሌሊት ላይ?
ሌሊት ማለት 3 ሰዓት ከዛ ብድግ አለች። ልብሷን ማዘገጃጀት አይነት የሚመስል እና እምባም ነገር እኔ እናቴ ቤት ብሆን 2 ሰዓት ላይ እንቅልፌን ተኝቼ እዚህ ቤት ሌሊት ማተኛ ዘየ 3 ሰዓት እኮ ነው እሄዳለሁ አለች። እና ኧረ ተይ 3 ሰዓት እና ከዛ እንትን ከራሴ ጋር okay በቃ አልጋ ላይ ደግሞ ልምጣና ላንብብ። አልጋ ላይ ላፕቶፕ ይዤ ወደ አልጋ ደግሞ ሆኜ ሞከርኩኝ።
At least አጠገቧ ሆነ
ከዛ እንትኖቹን ቀነስኩ። አሁን ለምሳሌ ይሄ ምሽት መሄድ ሁሉ ነው ማለት እሱን ውሳኔ ይፈልጋል።
ሌሊት መውጣቱ
ትዳር ስትገቢ ለእሷ ብዬ አይደለም፣ እሱ ተናግራኝም አታውቅም። እኔ ብዙ አይነት ፕሮግራሞች ላይ የምገኝ ነበርኩኝ። ተናግራኝ አታውቅም። ግን ሳገባ ቢያንስ ይሄንን ለትዳሬ የራሴን ነገር ላቁም ብዬ ያንን አደረግን እና እንትን ማድረግ ለምሳሌ ትዳር ውስጥ የሚያቀራርቡ ነገሮችን የሚያወያዩ ነገሮችን ማብዛት።
መሐመድና ዘቢብ በጣም ደስ የሚል ቆይታ ነበረን። የእውነት ደስ የሚል ታሪካችሁን ያጋራችሁን። የቆይታችን ማብቂያ የሚሆነው እንግዲህ እርስ በርስ ያላችሁን ፍቅር እንድትገላለጹ እድሉን ላመቻችና ቆይታ እናበቃለን ማለት ነው። እንዳየሁት ከሆነ በጣም ፍቅራችሁን ለመግለጽ እንደሚቀላችሁ በየቀኑ እንደምታወሩበት ነው። ዛሬ ግን ለእኔ ተመልካቾች
መጀመሪያ እኔ ሀሳብ ነው የሆንኳትና የሽምግልናችን ቀን ሽማግሌዎቻችን ብዙ ናቸውና ሚካኤል በላይነህ አንዱ ሽማግሌ ነውና የእሷ አባት ወይም የእሷ ጎረቤት ምን አለው ሲሉ ሚካኤል ለሀገር የሚበቃ ሀሳብ አለው መሐመድ አለ ሲል አሁን ሳስኮርፋት ሁሌ እኔ ሀሳብህን የተረፈኝ ትለኛለች እና ሀሳቤን ችለሽ የሚተገበረውንም የማይተገበረውንም አብረሽኝ ስላለሽ ስለምትኖሪ እነዛ በጣም የምንወዳቸው ልጆች ስለሰጠሽኝ ሁሌም እወድሻለሁ።
እኔም በጣም እወድሃለሁ ማዬ። ሁሉን አንተም ብዙ የቻልካቸው ነገሮች አሉ። የኔ የሚሆኑ ነገሮችን ሁሉ እንደ ራስህ ተቀብለህ ችግሮቹን አብረኸኝ ለመፍታት የምትሞክረውን ነገር ከቤተሰቤም ሆነ ከስራዬም ሆነ እንደ ራስህ የምትቀበላቸው ነገሮች በጣም የትም አላገኛቸው ነገሮች ናቸው። በጣም እወድሃለሁ።
በጣም አመሰግናለሁ። ጥሩ ቆይታ ነበረ። መልካም በዓል በድጋሚ።
Thank you፣ በጣም እናመሰግናለን።
በዛሬ ባለትዳሮቹ እንግዲህ ከመሀመድ ካሳና ከዘቢብ መልኬ ጋር ደስ የሚል ጨዋታን አድርገናል። እሁድን በኢቢኤስ ይቀጥላል። በድጋሚ መልካም በዓል።